በሰላም እጦት የተማረረው የኦሮሚያ ክልል ሰሜን ሸዋ ሰላሌ ዞን የሰላም ጥሪውን በአደባባይ ማስተጋባቱን ቀጥሏል። በዞኑ 4 ዓመታት ገደማ ያስቆጠረው የሰላም እጦት ችግር አርሶ አደሩን አፈናቅሎ በርካቶች ሕይወታቸውን እንዲያጡ ምክንያት በመሆኑ ሰላም ይምጣ ጥሪው በዞኑ በተለያዩ ወረዳዎች እንደቀጠለ ተነግሯል። ማህበረሰቡ በሚያቀርበው ጥሪ በግራም ሆነ በቀኝ ያሉ ተፋላሚዎች ለፍጹም ሰላም እጃቸውን እንዲዘረጉ ሲል ይጠይቃል።
እንዲህ ሲል በአደባባይ የወጣው ስለ ሰላም የሚጣራው የሰላሌ ሕዝብ በኦሮሚያ ክልል ሰሜን ሸዋ ዞን በተለያዩ ወረዳዎች አሁንም ድምፅ ይደመጥ ይሰማ እያለ ነው። በትናንትናው ዕለት በሱሉልታ ጫንጮ ወረዳ በጫንጮ ከተማና አካባቢው ከሰሞኑ አደባባይ ወጥቶ ልመናቸውን ሲያቀርቡ የነበሩትን የዞኑ የተለያዩ ወረዳዎች ሕዝብ ፈለግ በመከተል የሰላም ጥሪያቸውን ሲያስተጋቡ ውለዋል። በዞኑ ጫንጮ ትናንት በተካሄደው የሰላም ጥሪ ላይ ተገኝተው የህዝባዊ የሰላም ጥሪውን ከደገፉት አንዱ አስተያየት ሰጪ ህዝቡን አደባባይ ያወጣው ምሬትና ግቡ አንድና ግልጽ ነው ይላሉ። ያው አሁን በግልጽ አንድምታው ሰላም ነው። ሰላም እንዳይኖር የሆነውና ሊመጣ የሚችለውም በሁለት በሚፋለሙ አካላት መሆኑ ይታወቃል። ግልጽ ለማድረግ በዚህ ግጭት ውስጥ ያሉት መንግስትና የኦሮሞ ነጻነት ሰራዊት ታጣቂዎች ናቸው። አሁን የዚህ ጥሪና ሰልፍ ዓላማም አንዱን ደግፎ ሌላውን የመንቀፍ ዓላማ አይደለም። ጥሪው ግልጽ ነው። በግጭት ላይ ያላችሁ ለሰላም አስተዋጽኦ አድርጉ፣ ለፈጣሪ ስትሉ ታረቁ የሚል መልእክት ነው 100% የተስተጋባው። በሰሞንኛው የሰላሌ ህዝብ ተከታታይ ሰልፍና የሰላም ጥሪ ህዝቡ ጫጩና ጦር ይዘው ልጅ እንደ በሬ በቀንበር ጠምደው ተማጽነውን ሲያስተጋባ ታይቷል። ሰው በፍጹም መማረሩን ተከትሎ በፍላጎቱ ነው ሁሉም የሚወጣው። ውጣ አትውጣ የሚለው የለም። በሰላም እጦቱ ያልመጣብን መከራ ምን አለ? በሰላም እጦቱ ችግር ከጎኔ ብዙ ጓደኞቼ ወድቀዋል፣ ተገደዋል። ሰላም በመጥፋት ስራ የፈቱትንማ ቤት ይቁጠራቸው። አምሽቴ መግባት አትችል። ምን ያልደረሰብን ችግር አለ? በዞኑ በሰላም ችግር በተለይም ከዋና ዋና የዞኑ ከተሞች ገባ ባሉ የገጠር ቀበሌያት በርካታ ትምህርት ቤቶች በጦር መውደማቸውና ጤና ጣቢያና ጤና ኬላዎች ኦና መቅረታቸውንም ህብረተሰቡ ያነሳል። በዞኑ የያያ ጉለሌ ወረዳ አስተያየት ሰጪም በግጭቱ ምን ያላጣነው አለ ሲሉ ይጠይቃሉ። በወረዳችን የሚናፍቀን መቼ ሲሆን የሚያቧራልን የሚያስብለን ግጭት ጠፍቶ ፍጹም ሰላም የሚሰፍንበት ቀን ነው። ተኝተን ስንነሳ መልካም የምንሰማበት ቀን እንደ ህልም ርቆናል። ህዝቡ በግራም ሆነ በቀኝ ባለቤት አጥቷል የሚሉት አስተያየት ሰጪው በተፋላሚዎች መካከል በሚፈጠረው ግጭት ሰላማዊ ህብረተሰብ እየታመሰ ነውም ብለዋል። ዘረፋ፣ ድብደባ፣ የቤት ቃጠሎ በግራም በቀኝም ህዝብ ላይ በተፋላሚዎች የሚፈጸም በደል ሰፊ ነው ሲሉም አስተያየት ሰጪው አመልክተዋል። ወጣቱ ብትል ባለሀብቱ አንድም ያለው ሁለት ለብዙ ስቃይና እንግልት ተዳርገዋል። የታጠቁና በጫካ ያሉ ወገኖች ሌሊት ወደ ከተማ ገብቶ ሲተኩሱ በዚህ መሃል ሰላም አግኝቶ ቤቱ ውስጥ የሚያደርስ ሰው ማግኘት ከባድ ይሆናል። እስካሁን ለሰላም ተዘረጉ የሚሉ እጆችም ከአንጀት አይመስሉም። እርቅ እየተባለ ስድብና ማንቋሸሽ በጎን ሲደረግ ይስተዋላል። በሰላም እጦቱ ያልተጎዳ ነዋሪ የለም። ሁሉም ዜጋ የችግሩ ገፈት ቀማሽ ሆነዋል። በዚህ ሀገር ስንቱን ማኖር የሚችል ከ2-3 ዓመታት ወዲህ ሳይታረስ ያለ ብዙ መሬት አለ። ገበሬው አርሶ የሚበላበት በሬው በሁሉም አቅጣጫ እየታረደ እየተበላበት ነው። ሰው ከገጠር ወደ ከተማ፣ ከከተማም ወደ ከተማ መንቀሳቀስ ፈተና ሆኗል። ተንቀሳቅሰ የሚያስፈልግህን ሰርተ ኑሮ መምራት ብርቱ ችግር ነው የሆነው። ይህ ከላይ ባለው የመንግስት መዋቅርም በውል ታውቆ እውነታው ቢወጣና መፍትሄ ቢመጣ ነው የምንለው። በዚህ ሁሉ የሰላም እጦት ችግር የተማረረው ህብረተሰብ ሰላም ተጠማን ሲል አደባባይ ወጥቶ ድምፁን ለማሰማት መገደዱም ነው የተገለጸው።
መንግስት ተግባራዊ ያደረገውን የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ እንደገና እንዲያጤነው እናት ፓርቲ ጠይቋል። ፓርቲው የሚፈራ ያለው ማህበራዊ ቀውስ ሊታከም ከማይችልበት ደረጃ ላይ ከመድረሱ በፊት መንግስት ጉዳዩን መልሶ እንዲያየው ጠይቋል። ለመንግስት ሰራተኞች የደሞዝ ጭማሪ በአስቸኳይ እንዲደረግ የጠየቀው ፓርቲው የማሻሻያውን ትግበራ ተከትሎ አላግባብ ሱቅ ማሸግና እጅ መንሻ መቀበል በተለይም አዲስ አበባ መርካቶ ገበያ ውስጥ በአሳሳቢ ሁኔታ መስተዋሉን ገልጿል። የመንግስት የኢኮኖሚ ማሻሻያ ፖሊሲ እርምጃ ኢህአፓ፣ ባልደራስና የፖለቲካ ፓርቲዎች ስብስብ ኮክስ ከዚህ ቀደም ብለው የፖለቲካ አለመረጋጋት ሊያስከትል ይችላል በሚል ተቃውሞታል።
እናት ፓርቲ በመግለጫው እንዳለው መንግስት ከዓለም አቀፉ የገንዘብ ተቋም በብድር ያገኘው ገንዘብን ተከትሎ የወሰደው ጉልህ የኢኮኖሚ ፖሊሲ ማሻሻያ በሀገሪቱ የሚፈራ ማህበራዊ ቀውስ ሊያስከትል እንደሚችል ይጠቅሳል። መንግስት በግል ዘርፉና ማህበረሰቡ ላይ እንቅፋቶችን መጫኑን የሚጠቅሰው ይኸው የፖለቲካ ድርጅት ይህንኑ እየመረመረ በአስቸኳይ እንዲያነሳ ይጠይቃል። አቶ ዳዊት ብርሃኑ የእናት ፓርቲ ብሔራዊ የስራ አስፈጻሚ አባልና የህዝብ ግንኙነት ኃላፊ ናቸው።
መንግስት በኢኮኖሚው ውስጥ ያለው ድርሻ በአንድ በኩል ከህዝብ በሚሰበሰበው ግብር የሚያስተዳድራቸውን የልማት እንቅስቃሴዎች በአግባቡ በማስተዳደር ለወጣቱ ትውልድ የስራ እድል መፍጠር እና በሌላ በኩል በ fiscal monetary ፖሊሲው ገበያውን ለግሉ ሴክተሩ እንዲመች አድርጎ በመምራት ረገድ ትልቅ ክፍተት አለበት። ይሄ ክፍተት እየተስተዋለ በሚገኝበት ሁኔታ ውስጥ ነው ፖሊሲው መጥቶ ተግባራዊ እንዲደረግ እየተደረገ ያለው። ከ IMF የሚወሰደው ብድር ሀገራት በብዙ ኢኮኖሚያቸውን አዳክመው መዳን የማይችሉበት ደረጃ ላይ እንደደረሱ ድርጅቱ ካስተዋለ በኋላ የሚሰጠው ብድር መሆኑም አደገኛ እንደሆነ ነው በእኛ ግምገማ የደረስንበት። ምክንያቱም መንግስት ቀድሞውኑም ኢኮኖሚውን መቆጣጠር አልቻለም።
የምርት ግብዓት የሚባሉት ሀብቶች ከካድሬ እጅ ይውጡ የሚለው እናት ፓርቲ አጠቃላይ የኢትዮጵያ ኢኮኖሚ በባለሙያዎች እንዲመራ በማድረግ ግልጽ የኢኮኖሚ ፍኖተ ካርታ እንዲቀመጥ፣ ለመንግስት ሰራተኛውም የደሞዝ ጭማሪ በአስቸኳይ እንዲደረግ ሲል ጠይቋል።
መንግስት ሰራተኛው በደሞዝ የሚተዳደረው አካል ከዛሬ 6 ዓመት በፊት የነበረው ደሞዙ አንድ 11,000 ብር የሚከፈለው አንድ ደሞዝተኛ የዛሬ 6 ዓመት የነበረው በዶላር ሲመነዘር $500 አካባቢ ነበር። ይሄ ፖሊሲ ከጸደቀ በኋላ እየናረ በመጣው የዋጋ ግሽበት ይህ ደሞዙ በራሱ ወደ $100 እና ከ100 ዶላር በታች የሆነበትን ሁኔታ ነው ያስተዋልነው። አሁን ባለው ሁኔታ የ300% ጭማሪው እንኳን ታች ላለው ዝቅተኛ ደሞዝ ተከፋዩ ቢጨመር እንኳን ወደ ኪስ የሚገባውን nominal wage ይጨምር ካልሆነ በስተቀር ገንዘቡ ሸቀጦችን በመግዛት አቅሙ ቢለካ real wage ማለት ነው እንደሚቀንስ ማሳያዎች አሉ። ይኸውም በሸቀጦች ላይ ከቁጥጥር ውጭ የሆኑ የዋጋ ተመኖች ከወዲሁ ማንሰራራታቸው ነው። እንግዲህ መንግስት አሁን ላይ እየተገበረ የሚገኘው የማክሮ ኢኮኖሚ ማሻሻያ ፖሊሲ ከወዲሁ በሀገሪቱ ኢኮኖሚና ህብረተሰብ ላይ የተለያዩ አሉታዊ ተጽዕኖዎችን ማሳደር ጀምሯል። በገበያው እየተዛመተ የሚገኘው ከፍተኛ የዋጋ ግሽበት ለማህበረሰባችን ከፍተኛ ስጋት ፈጥሯል።
ምርቶችን ደብቀዋል በሚል ብዙ ድርጅቶች፣ የንግድ ተቋማት እየታሸጉ መሆኑን ተመልክተናል። ከዛው ጎን ለጎን ግን አላስፈላጊ ጉቦ የመቀበል ነገር መኖሩንም ጠቅሳችኋል። በተጨባጭ ይህን እንዴት ነው ያረጋገጣችሁት?
አስጠንተን እንደደረስንበት በተለይ መርካቶ አካባቢ ላይ የሚደረጉ የማሸግ ሂደቶች ህዝብን በሚጠቅም አቅጣጫ ሳይሆን ነጋዴውን በሚያስበረግግ፣ ከፍ ባለ መንገድ ደግሞ አሳሻጊ አካሉን በሙስና የሚጠቅም ሆኖ አግኝተነዋል። ነጋዴው ደብቆ የያዘውን ነገር በማውጣት ሂደት ውስጥ የሚያደርጉት ስምሪት ውስጥ ለህዝብ ጥቅም ሳይሆን እግረ መንገድ እየሰሩ ያሉት አሻጊ አካሎቹ እየተቀበሉ ገንዘብ እያገኙ ራሳቸውን የሚጠቅሙበትን ሂደት እየፈጠሩበት በመሆኑ ያስተዋልነው ነገር አደገኛ ስለሆነ ነው ማሳሰቢያ የሰጠንበት።
የመንግስት የኢኮኖሚ ማሻሻያ ፖሊሲ እርምጃን ኢህአፓ፣ ባልደራስና የፖለቲካ ፓርቲዎች ስብስብ የሆነው ኮከስ የፖለቲካ አለመረጋጋት ሊያስከትል ይችላል በሚል ቀደም ብለው ተቃውመውታል። የንግድና ቀጠናዊ ትስስር ሚኒስቴር የማሻሻያ እርምጃውን ተከትሎ ምርት መደበቅ፣ ያልተገባ የዋጋ ጭማሪ በማድረግ የተጠረጠሩ በሺዎች የሚቆጠሩ የንግድ ተቋማትን አሽጓል። ሌሎች እርምጃዎችንም ወስዶባቸዋል። ሚኒስቴሩ የኑሮ ውድነትን ለማሻሻልና የበዓል የገበያ ዋጋን ለማረጋጋት በሚል 50 ሚሊዮን ሊትር የምግብ ዘይት ከጅቡቲ ወደ ተለያዩ የኢትዮጵያ ክፍሎች እየተጓጓዘ መሆኑንም አስታውቋል።